አለይኩም፣ እንደምን አላችሁ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። በነገራችን ላይ የዚችን እህቴን ፎቶ ምንድን ነው ቪዲዮ ላኩልኝ፣ ፎቶ ስለተጠቀምኩ በዚሁ አጋጣሚ ይቅርታና ሄድኩኝ፣ ቤትሽ መጣሁ፣ አዳመጥኩ። በጣም ስሜታዊ ሆነሻል፣ I know እረዳለሁ። ግን comment ልጽፍ ብል comment ኡም ዝግ ነው፣ ሁሉ ነገር ተዘጋጋብኝና ፎቶሽን ተጠቀምኩኝ። በሰፊው ዩቲዩብ ላይ ሰርቻለሁ። በመቀጠል ስሜትሽ እንደተነካ ይገባኛል። እሷን ብቻ ሳይሆን ሁላችሁም የኦርቶዶክስ እምነት ተከታዮች በእኔ ምክንያት የሰውን እምነት ካላንቋሸሹ፣ የሰውን እምነት ካልተሳደቡ፣ መናገርም ማስረዳትም የማይሆንላቸው ርካሽ ሰዎች፣ ለራሳቸው ረክሰው ሌላን እምነት ያረከስን የሚመስላቸው ሰዎች ስለተናገሩባችሁ፣ ስለዘለፉባችሁ በምታምኑት አምላክ እግዚአብሔር ስም ይቅርታ እንድታደርጉልኝ እጠይቃለሁ። በዚሁ አጋጣሚ ሰበቢቱ እኔ ስለሆንኩኝ ማለት ነው። በመቀጠል ግን ያ እምነት ክርስትናን የሚወክል አይደለም። እንዴት እንዳገናኛችሁት እራሱ አላውቅም። ይሄ እንግዲህ ድሮ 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 ነው የማውቀው፣ የተወገዘ መዝሙር ነው፣ የዘርፌ ነው። በመቀጠል ደግሞ አንዳንዴ ንቆም ስቆም ማለፍ ሙዴ ነው እውነት ለመናገር። አንዳንድ ጊዜ ግን የግድ እንድትናገሩ የሚያደርጓችሁ የሚጋብዟችሁ ብዙ አይነት መልእክቶች ይኖራሉ። የዛሬው መልእክቴ ለዚች bitch ነው፣ አድርሱልኝ ማለት ነው። በቅድሚያ አማራ ላልሽው ወረድ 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 በይ ከአማራ ራስ ላይ ማለት ነው። ጦሱን ይዘሽ ጥፊ። በመቀጠል like እና follow ምናምን ብለሽ ነው አንቺ ምናልባት ርካሽ ስለሆነ ስራሽ፣ ርካሽ ስለሆንሽ ለራስሽ ሌላውም ሰው በአንቺ ልክ ሊመስልሽ ይችላል። እኔ ግን እውነት እውነት እላለሁኝ ለምንም ለማንም ለምንም ብዬ ሳይሆን እኔ ራሴ ራሴ ህሊናዬን አውቀዋለሁ። ከራሴ ጋር እማከራለሁ። የኔም ባለስልጣን እኔ እንጂ ሌላ ሰው አይደለም። የሰው ልጅ ባለስልጣን የለኝም። የተሰማኝን ስሜት አደርጋለሁ። አገኘሽኝ? መጀመሪያ ሙስሊም ከሆንሽ እዚህ እየመጣሽ ምን ያላልስሻል? እዚህ እየመጣሽ ቪዲዮ ለምን ትሰሪያለሽ? አንድ ሙስሊም ሴት መዋል ያለባት የት ነው? እስኪ እሱን ንገሪኝ። እንደ አንቺ አፏን እየከፈተች ከዛም ጋር ከዛም ጋር እንትን ስትል የምትውል ይመስልሻል? መጀመሪያ እስልምናሽን ለማስከበር አንቺ ሆነሽ ተገኝ። ያለ ምክንያት ከሚጠሉኝ ይልቅ ያለ ምክንያት የሚወዱኝ ሰዎች የእውነት ብዙዎች ናቸው። ፍቅርን አስተምረውኛል፣ መልካም ነገርን አስተምረውኛል፣ ትህትናን አስተምረውኛል። ተረዳሽኝ? እሱ ነው ለእኔ የሚያመዝነው እንጂ ስድቡ ምኑ ከዚህ ቀደም እንዳልኩት ነው። መጀመሪያም ላይ ለጥያቄሽ እንደመለስኩት ስድብ በሀዲስና ቁርአን የተሰጠ እስከሚመስል ድረስ ስነ ምግባራቸው፣ ማንነታቸው ስድብ ብቻ የሚሆኑ ሰዎች ብዙዎች ናቸው እና አልገረመኝም፣ አይገርመኝም። ሌሎች ቪዲዮዎችን እውነት ነው፣ እውነት ነው። ሌላው አዎ በዚሁ አያይዘሽ መልሻልሽ ነገር እኔ ራሴ አንዳንድ ጊዜ ዝም ብለሽ ስራ ስትፈቺ comment ኦች አነባለሁ። እንዲህ mass media ላይ ብዙ active አይደለሁም። Post የማደርገውን ነገር post ነው የማደርገው። ሆኖም ሳለ comment ኣቸውን የሚሳደቡ ሰዎችን እውነት አሁን ይሄ ከሰው አፍ ይወጣል ምናምን ብለሽ የማትገምቹ ነገር ነው እንትን የሚሉት እና አያለሁ፣ የእውነት አያለሁ። እኔም profile ኣቸውን ተጭኜ ሄጄ አያለሁኝ። ሄጄ ሳይ እንዳልኩሽ የተሻለ ሰው አይደለም፣ የተሻለች ሴት አይደለችም የሰደበችኝ። በጣም የባሰባት የጠናባት ናት የሰደበችኝ። ተረዳሽኝ? እንግዲህ ዘፈናቸው ምናቸው፣ አለባበሳቸው፣ act ኣቸው ምናቸው እውነት እስልምናን ለማስከበር የሚያደርጉት ጥረት ነው ምናምን ብለሽ ጥያቄ ውስጥ ራሱ የሚገባብሽ ነገሮች ናቸው ያሉትና አይገርመኝም። በእርግጥም አንድ እውነት አለ። እኔ ከኔ የተሻለ ሰው ይሳደባል ብዬ አላስብም። ከኔ የተሻለች ሙስሊም ሴት mass media ላይ ትወጣለች ብዬ አላስብም። እኛ mass media ላይ ስንውል አልሸሹም ዞር አሉ ነው አይደለ? እኛ በእምነታችን አልሐምዱሊላህ ላልኖረው እችላለሁ። አንድ ሙስሊም ሴት ሚዲያ ላይ በዚያ መልኩ አይደለም። እንግዲህ ምሳሌያችን አለች አይሻ ረዲየላሁ ዐንሁ፣ እንዲሁ ከድነ ኸዲጃን በጣም ብዙዎችን ማንሳት ይቻላል። በዚያ መልኩ አይደለም ሲናገሩ እንኳን አንደበታቸው ሌላን ሰው እንዳይፈትን ብለው ያደረጉበትም ጥረት እንዲያው የቀረበ እንደ ማስረጃም እንደ ሐዲስም አለና ብዙ ነገሮች አሉ። ዛሬ ላይ ግን እኔም እነሱም አንድ ላይ እየዋልን አንድ ላይ እንትን እያልን መልሰው እኔን የሚሰድቡበት ሞራል የላቸውም። ከኔ የተሻለ ሰው እንዳልኩሽ ሴት ሁና ሙስሊም ሁና ከኔ ተሽያለው እምነቴን perfect ነኝ ብላ ያሰበች mass media ላይ አትወጣም። እኔ ሙስሊም ለአምላኬ ለአላህ ሱብሓነሁ ወተዓላ ስግደቴም ኑረቴም ለሱ ነው ብላ የምታስብ ሴት mass media ላይ አትወጣም። Never ልትወጣ አትችልም። እምነቷን የምታከናውንበት ተደብቃ የምታደርጋቸው ነገሮች ከሰው ተደብቃ ነው። ለማን ብቻ ነው ግልጥ ልትሆን የምትችለው ካልሽኝ ለባለቤቷ ብቻ ነው። እንዲሁም ለቤተሰብ አባል፣ እሱም የሚፈቀዱና የማይፈቀዱ አለ። ዘመድ ስለሆንሽ ብቻ ራስሽን አጋልጠሽ የምትሄጂበት እንደፈለግሽ የምትፈነጅበት ምናምን የለም።
ይሄ እምነቱ ነው። በነገራችን ላይ እኔ አይደለሁም እምነቱ ያለ መሰለሽ ማኪ፣ የሰው ልጅ ያለውን ነው የሚሰጠው። እሷም እኔ ያለችኝ እሷንም መሰሎች ያላቸውን ነው፣ በእነሱ ልክ ነው ልበልሽና አንድ ሰው ሲሰጥሽ ላንቺ ያለውን ነው። እኔ ወይኔ ስታምሪ ቆንጆ ነሽ ካልኩሽ ጥሩ አስተያየት የሰጡሽ ሰዎች፣ ያው የአንቺ ቤት comment ሽ ክፍት ነው፣ ሁላችንም የምናውቀው ነገር ነው። ትሰሪያለሽ፣ ክፍት ነው የምታደርጊው። ማንም አስተያየት ቢሰጥ ማንም ምን ቢል አትከለኪም። እና እንደው ያን ላይ ጥሩ አስተያየት የሰጠች ሰው ካለ ክርስቲያኖችን አይወክልም። በነገራችን ላይ የማታውቁ ካላችሁ ልንገራችሁ፣ ክርስቲያኖች ራሳቸው ብትጠይቋቸው ይነግሯችኋል። እና ኡስታዝ ነኝ ባዮች ብዙዎቹ ቄሮ የሚባሉት ወይንም ደግሞ የቄሮ profile ያደረጉ ሰዎች ናቸውና እየመከሩ ነው፣ እየተሳደቡ ነው፣ ምን እያሉ ነው እያልኩ እንደውም ብሔርም ጠቀስ እያደረጉ ነበረ እንትን ሲሉ የነበረውና በዚህ ላይ አጃብ ይወዳሉ በሚል ያዝልኝና እንደዛ ነው። እቺን ቦርኮ ታያት ማስረዳትም መረዳትም አልቻልንም ነበር። ላባብላት ፈልጌ አልቻልኩም። እሷም ልትነግረኝ አልቻለችም። Case ኡ ምንድን ነው አላውቅም። ታለቅሳለች፣ አለቅሳለሁኝ እና እውነት ለመናገር በጣም ጥሩ ጥያቄ ነው የአሁኑ ጥያቄ። በርቺ ስለሚሉሽ ነው፣ አይዞሽ ስለሚሉሽ ነው፣ support ስለሚያደርጓት ነው ምናምን ማለት አዚቲ ነች። በፍጹም ለዚች ያዘናችሁ ያለቀሳችሁ እኔ ሳታቆኝም ዝም ብሎ ሚዲያ ላይ አውቀውኝ ወይ ስልኬን አጥተው ወይ ቀጥታ message ም ጽፈውልኝ message ኣቸው ማየት አልቻልኩም። በነገራችን ላይ message ማየት አልቻልኩም፣ ይቅርታ ይደረግልኝ በዚሁ አጋጣሚ። የደነገጣችሁ ቀልባችሁን የሰበርኳችሁ አፉ በልኝ፣ እሱን ነው ማለት የሚቻለው። ብዙ ሰው እንግዲህ የኔ የሆኑ ሰዎች ደንግጠዋል፣ አልቅሰዋል። እውነት ለመናገር በጣም ስላስቀየምኳችሁ በጣም ይቅርታ። ነገር ግን እኔ ሳደርግ እኔ ነኝና ከእምነቴም ከብሔሬም ጋር በፍጹም አታያይዙ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ብቅ ብያለሁ። እንግዲህ በአዲስ ቪዲዮ ነው የመጣሁት። ለማንኛውም ይህን ቪዲዮ ስትመለከቱ ሁላችሁም ከመጀመሪያው እስከ መጨረሻው like፣ share፣ comment አድርጎ እንዲሁም ደግሞ ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኑላችኋለሁ። እንግዲህ ዛሬ የመጣሁበት ጉዳይ ይህን ትላንት ከትላንት ወዲያ መነጋገሪያ የሆነ ቪዲዮ አለ። እጅግ በጣም ብዙ ሰዎችን ያስቆጣና አነጋጋሪ የሆነ ቪዲዮ ነው። እዚህ ጉዳይ ላይ ትንሽ እኔም ያለኝን ሀሳብና አስተያየት ለመስጠት ያክል ነው። ምክንያቱም ሁላችንም የሚዲያ ሰዎች እስከሆንን ድረስ፣ social media እስከተጠቀምን ድረስ በምን አይነት መልኩ ነው የተጠቀምን ያለ ነው? Social media እንደው ዝም ብለን social media ነው ሲባል፣ ማንም ሰው መጠቀም ይቻላል ሲባል ድንበር ባለፈ መልኩ፣ ሰዎችን በሚነካ መልኩ፣ የማይነካውን ነገር ሁሉ ወይም ደግሞ በማይነካ በማይቀለድ ነገር እየገባን ስንቀልድ ዝም ሊባል አይገባም እና ብዙ ሰዎችም አዎ በዚህ ነገር እጅግ በጣም የተሰማቸው ነገሮችን እየገለጹ ነበረ። ከዚህ አንጻር በእርግጥ ያው በማይነካ ነገር ስለሆነ፣ መቀለድ በሌለብን ነገሮች ስለሆነ ነው እንጂ ሰው የፈለገውን ነገር ያድርግ፣ የፈለገውን ነገር ይሁን፣ እኛ አይመለከተንም። ምክንያቱም የሚቀጣው ፈጣሪ እሱን እንጂ እኛን አይደለም። ነገር ግን ይሄ ሰው ደግሞ ድንበር ሲያልፍና የማይነካውን ነገር ሲነካ ወይም ደግሞ የማይሆን የሌለበትን ነገር፣ ማድረግ የሌለበትን ነገር ሲያደርግ ዝም ብለን እያየን ማለፍ የለብንም እንደኛ ማለት ነው። ምክንያቱም እምነት ሲባል በእርግጥ የግል ነው። ነገር ግን ደግሞ ያንን እምነት ወይም ደግሞ የአንድን ሃይማኖት እንደፈለግን ማንቋሻሽ፣ እንደፈለግን ማድረግ አንችልም። ማክበር ግዴታ አለብን። የማንኛውም ሰው እምነት ማክበር ግዴታ አለብን። ማመሳሰል ግን ግዴታ የለብንም። ምክንያቱም የኔን እምነት ለማክበር አንድ ሰው እኔ መምሰል የለበትም። እኔም ደግሞ የሌላውን እምነት ለማክበር ያንን ሰው ወይም ደግሞ የዛን እምነት መምሰል የለብንም እና እምነትን በማክበር መከባበር መቻል አለብን። እና እዚህ ጋር አንድ እህታችን እንግዲህ የሰራችው ስህተት አለ። ብዙዎቹ ብዙ ነገር ብለዋሉ እና እጅግ በጣም እንትን ይላል። በ social media ለመታወቅ፣ እይታ ለማግኘት፣ famous ለመሆን ብለን የምንሰራው ነገሮች ከእንደዚህ አይነት ነገር መቆጠብ መቻል አለብን እህት ወንድሞቼ። ምክንያቱም ይሄ እምነት ማለት ቀልድ አይደለም። በሶስት ነገር መደራደር የለብንም። ብዙዎቻችን እንላለን በእናት ቀልድ የለም ወይም በቤተሰብ ቀልድ እንደሌለ፣ በሀገር በሃይማኖት ቀልድ እንደሌለ ሁላችንም እናውቃለን። ምክንያቱም በማይቀለድ ነገር ብዙዎቹ መስዋዕትነት የከፈሉበት፣ ደማቸውን ያፈሰሱበት፣ ህይወታቸውን ያጡበት ነገር ስለሆነ በእንደዚህ አይነት ነገር ገብተን ባንዘበራርቅና ባንቀልድ መልካም ነው እላለሁ። ከተለያዩ እህት ወንድሞቼም የተባለ ነገር አለና እስቲ ያን ቪዲዮ አስገባላችኋለሁ፣ ተከታተሉኝ።
ዛሬ ለልወደድ ባዮች በጠቅላላ መልእክት አለኝ።
እሷንም ጨምሮ ማለት ነው። ሰዎች ጋር ተቀባይነት ለማግኘት፣ ሰዎች እንዲወዱን፣ ሰዎች እንዲያከብሩን፣ እቺ ሀገር ወዳድ ናት፣ እቺ ሁሉንም ብሔር እምነት ታከብራለች ለመባል ብለን አላህን ማስከፋት መቻል የለብንም። ልብ አድርጉ። አላህን ያስደሰትን ጊዜ፣ አላህ የወደደን ጊዜ እያንዳንዱ ፍጡር ለእኛ ያደገድጋል። ነገር ግን በሰዎች ብሔር፣ በሰዎች ዘር፣ በሰዎች ሃይማኖት ለመወደድ ብለን አላህ ላይ ስናምፅ የባስ ውርደት ውስጥ ነው የምንገባው። እንዴ፣ አላህን ሳንክድ፣ ሳናምፅ፣ ኩፍር ውስጥ ሳንወድቅ ሰዎችን ማስደሰት እንዲወዱ ማድረግ እኮ እንችላለን። ሳንነካቸው አክብረናቸው እየኖርን ማለት ነው። ነገር ግን ይህ ልወደድ ባይነት አጥቅቶን እግዚአብሔር በሰማይ የምትኖር ብለን ስላወደስን ሰዎች ዘንድ የምናውቃለን እንጂ ቅንጣት ታህል ክብራችን አይጨምርም። የአንቺን እምነት ሰዎች የሚያከብሩልሽ አንቺ ማንነትሽን ጠብቀሽ ስትሄጂ ነው። በሰዎች ቀለም መዋብ የሚባል ነገር የለም። በራስሽ ቀለም፣ በራስሽ እምነት ማንነትሽን ጠንክረሽ ስትሄጂ ነው ሰዎች እንደውም እቺ ለዲኗ ያላት ክብር ጥንካሬዋ የምትባየው ማለት ነው። ይሄ መልመጥመጥ አያስፈልግም ዲን ላይ፣ መዝረክረክ አያስፈልግም ዲን ላይ። የትኛው እግዚአብሔር ነው በሰማይ የሚኖረው አንቺን ያዳነሽ የጠበቀሽ ማያንቀላፈው የትኛው? አላህን ፍሪየት ሀይ።
አምናለሁ አለ በሰማይ ዳኛዬ።
أعوذ بالله من الشيطان الرجيم. من اهتدى فإنما يهتدي لنفسه ومن ضل فإنما يضل عليها ولا تزر وازرة وزر أخرى وما كنا معذبين حتى نبعث رسولا. السلام عليكم ورحمة الله وبركاته። حبايبي ሰላም ብያለሁ። በያላችሁ በሰላማችሁ ይብዛ። ይችል ትላንትና ጀምራችሁ አጀንዳ አድርጋችኋታል። ምንም በማይመለከታችሁ ጉዳይ ገብታችሁ ትፈተፍቱዛችኋል። እንዲያውም ግማሾቻችሁ ኒቃቢስቶች እየተሳደባችሁ ነው። ጠይብ፣ መልካሙን ቀጥተኛውን የተመራ ለራሱ ነው። ጠማማው ይሻለኛል ያለውም በራሱ ላይ ነው። የእሱ ወንጀል ሌላውን ምንም ነገር አይነካውም ብሎ ሳለን ቁርአን እኛ ምን አገባን? ምን ገዶን ነው በሰው ጉዳይ እየገባን የምንፈተፍተው? እሷ ትልቅ ሴት ነች፣ አሮጊት ነች፣ ብዙ ነገር የምታውቅ ነች። የፈለገችው ግን ለጊዜው like እና follow ነው። 20,000 follow አግኝታለች፣ 20,000 like አግኝታለች። عفوا፣ 20,000 like አግኝታለች። የጌታዋን ቁጣ ረስታ እዛው ደግሞ ትተሳሰብ። ያንን አይመለከተንም። እዛ የጌታዋን ቁጣ እዛው ትተሳሰብ። ተፈለገ ይማራት፣ ተፈለገ
ያመንኩበትን የፈለግኩትን
እንዲሁም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? አልበዛም? يا حبايبي አልበዛም ወይ? ወላሂ በዛ። እኔ እኮ ዝም ብዬ ነበረ፣ ግን እናንተ ዝም አትሉም። አንዱ ጥፋት ሌላውን በጥፋት ላይ ጥፋት ነው እየተጨማመረ ያለው እና አንዳንዴ ዝምታ መልስ ይሆናል፣ ግን ደግሞ አንዳንዴ መናገር መቻል አለብን። ይኸውላችሁ በሚሊዮኖች የሚቆጠሩት ህዝቦች የሚከተሉትን ሃይማኖት ይዛችሁ የማይሆን ነገር አድርጋችሁ ይሄ የግል ህይወቴ ነው፣ ይሄ የግል እንትን ነው አይቻልም። የራሳችሁን ሃይማኖት አቋቁማችሁ ከሆነ ማነፍስኩም ግን አንድ በሚሊዮን የሚቆጠር ሰው የሚከተለውን እምነት ይዘን አይመለከተንም ማለት አንችልም። ምን አለ መሰላችሁ፣ እናንተ የኔን ሃይማኖት ለማክበር እኔም መምሰል አይጠበቅባችሁም። ጌታችሁን ማስከፋት አይጠበቅባችሁም። እኔም እንደዛው። መከባበርና መመሳሰል የተምታታብን ይመስለኛል። ወላሂ ነው የምላችሁ። መከባበር ማለት የእኔ የሆነ አውደ ዓመት ወይም ኢድ ወይም አረፋ ሲመጣ ሃይማኖታዊ ክብረ በዓሌ በሰላማዊ መንገድ እንዲያልፉ የምችሉትን ነገር ታደርጋላችሁ። እኔም የሌላው አውደ ዓመት ሲመጣ ያ በዓል በሰላማዊ መንገድ እንዲያልቅ የምታደርገውን ነገር እንደ አንድ ኢትዮጵያዊ ታደርጋለህ። ግን መመሳሰል ደግሞ አይጠበቅብን። ራሳችንን ሆነን መብቃቃት ወላሂ እንችላለን። በነገራችን ላይ ይታዘቡናል። ለምሳሌ እኔ አላህን አስከፍቼ አላህን አስቆጥቼ እናንተን ወድጃለሁ ብዬ የሆነ ነገር ባደርግ እቺ ለጌታዋ ያልተገዛች ለእኔ ፍቅር ይኖራታል ብለው ወላሂ በዱንያም በአኺራም ሁለቱንም ነው የምናጣው። ምክንያቱም እነሱ አምላካቸውን ስለሚፈሩ፣ ሌሎቻችሁም እንደዛው ከእግዚአብሔር ሕግጋት ወጥታችሁ እኛም ምሰሉ አንልም። ምክንያቱም ለእግዚአብሔር ያልተገዛች ለእኔ ፍቅር ይኖርሻል ብዬ አልገምትም። ስጋና ደሙን አፍሶልኛል ለምትይው አምላክሽ የእሱን ቃል ጥሰሽ መጥተሽ እኔ ጋር ያንን ነገር ብታደርጊ ወደሽ ነው ልልሽ አልችልም። ምክንያቱም እኔና አንቺ በምድር እንድንገናኝ በምድር ያገናኘን እሱ አንቺን የፈጠረው አምላክ ነው። አንቺን በዱንያ ላይ የሰጠኝ አላህ ነው። ልክ እንደሰጠኝ ወይ እኔን ወስዶ ወይ አንቺን ወስዶ ወይ የሆነ ነገር ፈጥሮ ላይለያየን ይችላል። ስለዚህ ከእሱ አንቺን ላስቀድም አልችልም። መከባበርና መመሳሰል ሌላ ነው።
እሺ እንግዲህ ተመልካቾቼ እንደሰማችሁት ነው። ይሄን ይመስላል ከእህት ወንድሞቻችን የተሰጠ መልስም ወይም ደግሞ ያው አይመለከተንም ስንልም የሚመለከተን ነገር ነው። ምክንያቱም እምነት ነው፣ የግል ጉዳይ ቢሆንም ያው ከሌሎች ጋር የሚያነካካ ነገር እስከሆነ ድረስ መሆን የለበትም። ስለዚህ እንደዚህ አይነት ደግሞ ክርስቲያን መሳይ ሙስሊሞች አሉና ከእንደዚህ አይነት ነገር እንግዲህ እንጠንቀቅ፣ ሁላችንም እንቆጠብ። ሁላችንም አላህ ቀጥተኛው መንገድ ይምራን። እችንም ልጅም እንግዲህ አላህ ልቦና ይስጣት፣ ወደ ቀጥተኛው መንገድ ይምራት፣ ይመልሳት ወደ ልቦና። ምክንያቱም ለእይታ ለዚች ለአጭር ጊዜ ጥቅም ብለን ከፈጣሪ ጋር ከሰዎች ጋር መጣላት የለብንም እላለው። ለዛሬ የነበረን ቪዲዮ ይሄን ይመስላል ውዶች።